የምታደርጉበት መንገድ ካለ ግልጽ ሆናችሁ ተናገሩ። ግልጽ የሆናችሁትን ነገር ተናገሩ። ወይስ ድራማ እየሰራችሁብን ነው? አላወቅንም፣ አልገባንም። እዚህ ጋር ዛሬ ሰሞኑን ጥፋቱ ያለው ራሱ ጋር ነው። ራሱ ሄዶ ለዛው ከመጀመሪያውም ሲበሉት። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም ሁሉ መልካም ነው። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ ሽላችኋለሁ። እንደዚህ በቪዲዮ ብቅ ብዬላችኋለሁ። ሰሞኑን ቆይ ምን እየተካሄደ ነው? ዩቱብ መንደር በቃ ነው ወይስ ጭርስ የሚለው አስበው ነው መሰለኝ ዩቱበሮች በጣም ግርግር እየፈጠሩ ግራ እያጋቡን ነው ማለት ነው። ግራ እያጋቡን ነው ስላችሁ ራሳቸው ባጠፉት ጥፋት ራሳቸው በሰሩት ስህተት እስከ ሕዝብ ድረስ ግራ እያጋቡ ይገኛሉ። እሱ ምንድን ነው ዛሬ የመጣሁበት ጉዳይ ልጅ ቶፊቅ አብዶ ጨርቁን እንዳርጎ ቅድድ ሲያደርግ ሳየው በጣም ደንግጬ ነው የመጣሁት። በጣም ደንግጬ ነው የመጣሁት። ምን ይሄ እንትን ጨርቅ መቅደድ፣ ልብስ መቅደድ ምናምን፣ በተወደደ ልብስ ልብስ መቅደድ ምን አስፈለገ? ይሄን በሚያክል ሃይላንድ ነው ወይም ጠጁ እንደትሉ እና በተወደደ ልብስ ልብስ መቅደድ ምን አስፈለገ? መጀመሪያ እኮ ጥፋቱ ያለው ከራሱ ጋር ነው፣ ራሱ ጋር ነው ልጅ ቶፊቅ ማለት ነው። ቪዲዮ እንደሚደርስህ ተስፋ አድርጋለሁ ማለት ነው። ጥፋቱ ያለው ራሱ ጋር ነው። ራሱ ሄዶ ለዛው ከመጀመሪያውም ሲበሉት ሲያዩት ያላማረ ሲበሉት ያቅራል የሚባል አባባል አለና ከመጀመሪያ ጥፋቱ የራሱ የሆነው ለምን የእንትናን የዛች ማሪና የምትባለው ልጅ ታቶ አሰርቶ ከእጁ ላይ መጣ። በእስልምና እምነት ይቅርና በኦርቶዶክስ እምነት ራሱ የማይፈቀድ ነገር አድርጎ መጣ ማለት ነው። ያም ይሁን ተብሎ እሺ ተብሎ ልጅቷ በቃ በቃ ብላ ካሁን በፊት ብዙ ስህተቶችን ምናምን ሲያደርግ ስለምታይ ትታ ሄዳለች፣ ለቃ ሄዳለች። ለቃ ከሄደች በኋላ ደግሞ አሁን አበድኩ ሄድኩ እያለ ነው። ቆይ ምን እየተካሄደ ነው? ዩቲዩብ መንደር ምን እየተሰራ ነው ያለ? በጣም ግራ እያጋባችሁን እኮ ነው እስከኛው ድረስ ማለት ነው። ግራ አታጋቡን ማለት ለተመልካች ግልጽ የምታደርጉበት መንገድ ካለ ግልጽ ሆናችሁ ተናገሩ። ግልጽ የሆናችሁትን ነገር ተናገሩ። ወይስ ድራማ እየሰራችሁብን ነው? አላወቅንም፣ አልገባንም። እዚህ ጋር ዛሬ ሰሞኑን የነማርክን ጉዳይ አይታችኋል። ብዙ ነገር ሆኗል። እኔ እንደውም እስከ ማጣራት ሁሉ ደርሼ ነበረ ማለት ነው። ስለዚህ አሁን ደግሞ ዛሬ ሩታ በጎድን የሆነ ችግር ገጠመኝ ብላ ቪዲዮ ለቃለች እያለቀሰች ምናምን። የእሷን ስል ደግሞ ቶፊቅ አበድኩ ብሎ ጨርቁን ቀደደ፣ ከመግቢያ ላይ እንዳያችሁት ማለት ነው። ይሄ ምንድን ነው? ይህ ጨርቅ መቅደድ ምናምን ምናምን ለምን አስፈለገ? ምንም የሚያስፈልግ ነገር እኮ የለም። በቃ ማበድ ከተባለ ቀጥታውን ውበዱና ይለይላችሁ፣ ወይ ደግሞ ችግራችሁን ለህዝብ በግልጹ እንደዚህ እንደዚህ ነው ብላችሁ በግልጽ ለህዝብ መናገር ነው፣ ወይስ በህዝብ ላይ ድራማ እየሰራችሁ ነው? ለነገሩ ድራማ ብትሰሩም አይደንቀንም። ምክንያቱም ሰውም የሚፈልገው የሚያየው የሚከታተለው እንደዚህ አይነት የውሸት ነገር ነው መሰለኝ ብዬ አስባለሁ ማለት ነው። ግን ዋሽቶ ከመኖር ሀቁን ተናግሮ ባሸበት ማደር ይሻላል። ይሄ የውሸታችሁ መንገድ ሩታ እዚህ ጋር ታለቅሳለች፣ ቶፊቅ እዚህ ጋር ያለቅሳል፣ ማርክ እዛ ጋር ያለቅሳል፣ አብርሽ በዛ ያለቅሳል። በዛ ምን በቃ የሆነ እኮ ልክ እንደ ክረምት ውሃ ከወዳም ከወዲህም የሆነ እየተደበላለቁብን ያሉት። እንደኛን ግራ አታጋቡና። መስራት ካለባችሁ ራሳችሁ ራሳችሁን ናችሁ ስሩ። እኛም እናደርጋችሁ ህዝብ ፊት ካሜራ ካልደቀናችሁ ካሜራ አድርጋችሁ ካልመጣችሁ ያማችኋል ማለት ነው። በቃ ያንቀጠቅጣችኋል። ህዝብን ካላስደነገጣችሁ፣ የህዝብን ልብ ካልሰበራችሁ አይሆንላችሁም። መስራት አትችሉም። የራሳችሁን talent እንደስከ ዛሬያችሁ መስራት ያለባችሁን ነገር መስራት ነው። በመቀጠል ልጅ ቶፊቅ ማለት ነው። ልጅ ቶፊቅ ይሄ ቪዲዮ ያው ይደርስሃል ብዬ አስባለሁ። ኢንሻአላህ እንደሚደርስም ተስፋ አድርጋለሁ። መጀመሪያ ከጅምሩ እስልምና እምነት ላይ በፍቅር እንድትኖር የፈቀደልህ ማን ነው? የትኛው ሸሪዓ ነው? ይችን ልጅ ኒካ አስረሃታል ወይ? ኒካ በእርግጥ ያንተን ቤት ሚስጥር እኔ ለማወቅ አልፈልግም። እንደ ሌሎቹ የታል ኒካህ ወይ ፕሮግራምህ ምናምን እንትን ልልህ አልችልም።
የኒካ ሚስት ከሆነች በስነ ስርዓት መጀመሪያ የተወሰነ ጊዜ ለ5 ወር ያክል ተለያይታችሁ ነበር። ከተለያያችሁ በኋላ ደግሞ መልሳችሁ ተመላለሳችሁ። አሁን ደግሞ ተለያየን፣ እሷ ውጭ ልትሄድ ነው፣ ሌላ ሌላ ነገር እየተወራ ነው። በቃ ካልሆንክ አትሄድ፣ የራሷን መንገድ የራሷን ነገር ትጓዝ። ሴት ልጅ ናት። የሴት ልጅን ህይወት ማበላሸት ይከብዳል አይደል እንዴ? ስደትን ደግሞ አንተም አይተኸዋል፣ እሷም አይተዋለች። ያየችው ነገር ነው። ሴት ብሄድ ሴት ይመጣል፣ ወንድ ብሄድ ወንድ ይመጣል። ስለዚህ ስሬ ሆና ቀጥተኛውን መንገድ የምትኖር ከሆነ በትክክለኛ እውነተኛ ትክክለኛ ሚስትህ አትመስለኝም። ከሆነችም ግን የኒካ ሚስት ከሆነች ለምን እንደዚህ መሽለጥለጥ መሽለጥለጥ አልወድም ትል ነበር። አንተ ራሱ አባይቲ ላይ የሆነ ጊዜ ቀርበህ እኔ መሽለጥለጥ ብዙ አይመቸኝም ስትል ነበር። እና መሽለጥለጥ ምን አመጣው? በቃ በግልጽ ተነጋግራችሁ መኖር ካለባችሁ መኖር ነው፣ አለመኖር ካለ መለያየት ነው። እና ደግሞ በቃ የሆነ አለ አይደለ ዩቱባችሁ ቀዝቀዝ ጭር ሲልባችሁ እኛ ጋር ድራማ mood አትያዙብን፣ እንኖርበት እኛ። በእርግጥ እኔ እንደሌላ ሰው አይደለሁም። እኔ የራሴን ነው የምኖረው። እንደሌላ ሰው ከሌና ከሌ በቃ ከሌና ከሌ ካላየው ያመኛል፣ ያንቀጠቅጠኛል ምናምን ብዬ እንትን አልልም። ስትሰሩ ብትሰሩ ለራሳችሁ ብትተው ለራሳችሁ ነው። ለእኛ የምትሰሩልን ነገር አንዳችም ነገር የለም ማለት ነው። ምክንያቱም የራሳችሁ ቻናላችሁ ሲቀዘቅዝባችሁ በህዝብ ላይ ድራማ መስራት ሳይሆን ስንት የተቸገረ ወገን አለ፣ እሱን እርዱ። በቃ ስለነሱ እነሱ ወደ ሚዲያ ላይ አቅርቧቸው። የሚረዳ ሰው ይረዳል፣ የማይረዳ ሰው ደግሞ በ share like ያግዛችኋል። በቃ ያ ሲታይላችሁ ተከፋይ ትሆናላችሁ። ስንት የሚሰራ ነገር እያለ ከፍቅረኛ ጋር ተጣላሁ፣ ከሚስቴ ጋር ተጣላሁ፣ ከእንትና ጋር ተለያየሁ ወይ የተለያያችሁበትን ምክንያት ያንተስ እሺ የታወቀ ነው፣ የራስ ጥፋት ነው። የራስህን ጥፋት እንዴት ወደ ሰው ታላክካለህ? ማለቴ እንዴት ዛሬ ማበድን ጨርቅ መቅደድን ምናምን ለምን መጣ? ልብስ አንተ ለነገሩ ልብስህን ብትቀድም እኮ በአሁኑ ሰዓት አንተ ብር እንደፈለክ ስለምታገኝ ምንም ላይመስልህ ይችላል። እኔ ብሆን ግን እንዳይቶ ከየትም ላመጣ አልችልም፣ ልገዛውም አልችልም። አንድ ልብስ ዛሬ ስንትና ስንት ሺህ ብር ነው በኢትዮጵያ። ኢትዮጵያ ቀርቶ አሁን ከዱባይ፣ ኩዌት፣ ኳታር ላይ ኑሮ ጣራ ላይ እየወጣ ነው። ጣራ ላይ እኛን ስደት ያለነው ነው እንጂ ለነገሩ ኑሮ ተወዷል የምትሉት እናንተ ሀገር ቤት ያላችሁት ሰዎች ትኖራላችሁ እንደማንኛውም። እንደውም ከኛ ይብለጥ ስደት ያለነው ግን ተጨናንቀን እንኖራለን ማለት ነው። እና ስለዚህ ስደት ያለ ሰው ነው እንጂ ተጨናንቆ አስቦ የሚኖረው። በእናንተ ምክንያት ግን በዚህ ምክንያት ለምሳሌ ጥሩ ተመልካቻችሁን እያጣችሁ ተመልካች እያሰለቻችሁ ምናምን አትስሩብን። በቃ mood አትያዙብን። መስራት ካለባችሁ የራሳችሁ ሆናችሁ ስሩ። ዛሬ እንደዚህ ሆንኩ፣ ነገ እንደዚህ ሆንኩ የባበድ ዛሬ አሁን ይቺ ሴትየዋ ምን አስባ ነው ከአንተ ጋር እንደዚህ የምትሆነው? ማለት ፈልጋ ከሆነ በግልጽ ትናገር፣ አለዛ ማስታረቅ ካለባት ወደ ማስታረቁ ትግባ። ሌላ ምንድን ነው? ምንም እንትን የሚል ነገር እኮ የለም። በግልጽ መናገር ያለባትን ለነገሩ እያስረዳች ነው ይመስለኛል። ሶፊያ ብትሄድ በዙሪያ ብዙ ሴት አለ። አዎ ይኖራል፣ ግን ሁሉም ሴት አንድ አይደለም። እንደ ሶፊያ አይነት ታጋሽ ሴት ቶፊቅ ያገኛል ብዬ መቼም አላስብም፣ ሊሆንም አይችልም። በቃ ይሄ አሁን እንደዚህ እብደቱ እንደዚህ እንትኑ እኔ ተገቢ ነው ብዬ የማስብበት መንገድ የለም። ስለዚህ ራሳችሁን ሆናችሁ የራሳችሁን idea ፈጥራችሁ መስራት እንደምትችሉ ድሮ እንደጀመራችሁት ቻናላችሁን ወደ ማንቀሳቀስ መንገድ ማንቀሳቀስ ባለባችሁ ማንቀሳቀስ ነው። እኛ በምናደርግ እኛ ጋር እየመጣችሁ ልብስ የምትቀዱብን፣ ራሳችሁን ለማጥፋት የምትሞክሩብን፣ ራስ ማጥፋት ቀላል ከሆነ ሞክሩት። ሲኦል መግባት ከሆነ የምትፈልጉት መግባት ትችላላችሁ። አንከለክልም እኮ እኛ እኮ የሲኦል ዘበኛ አይደለም። ቅጥ ያለ ነው መንገዱ። የሚያቅተው ጀነት የመግባት መንገዱ ነው እንጂ ምን አይነት ኸይር ስራ ሰርተን ወደ ጀነት እንሄዳለን የሚለው ነው እንጂ የጀሃነም መንገድ እኮ ክፍት ነው። አሁን ላይ ሰው ወደ ጀሃነም እንትን መንገድ ወደ ሰይጣን ወደ መሳሳት ቦታ እየሄደ ስለሆነ ያለው እኛ ምንም የሚያገባን ነገር የለም ስለእናንተ። ስለዚህ አታደናግሩን፣ አታጨናንቁን። በቃ እንዴ ለተመልካች ክብር የሌለውን ሰው ተመልካች ለነገሩ በዚህ አጋጣሚ የምናገረው ነገር እኛን አሁን subscribe ለማድረግ የሆነ ይቆጥርባችኋል መሰለኝ። በቃ ከስር ያለ አዲስ የከፈተ ደህና idea ይዞ የሚመጣ ሰው፣ ጥሩ ነገር ይዞ የሚመጣ ሰው ከስር በስድብ እጥብ ነው የምታደርጉት። አጥባችሁ ጭምቅ አድርጋችሁ ነው የምታሰጡት። እንደዚህ መሆን የለበትም። አበረታቱን እኛን እስኪ እኛም እንደግ እንፈምስ። መፈመሱ ቢቀር እንኳን የተወሰነ subscribe እስከ 3000 4000 አድርሱ። ግን እንደዚህ ስንላችሁ ደግሞ አትወዱም። እናንተ የምትወዱት እንደዚህ በቃ የሰው ህይወት ታሪክ ለመስማት ነው የምትጓጉት። ተጣላን፣ ተጋባን፣ ተዋደድን፣ ተለያየን፣ ይሄን ገዛን፣ ይሄን አደረግን፣ ከሌ እንደዚህ ያደረግን፣ ለነገሩ ጊዜው የሌባና የእንትኑ